ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ነሐሴ 14 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የጦርነቱን አይቀሬነት የሚያሳዩ ምልክቶች፣ የአማራ ማህበራት ጠንካራ ተቃውሞ፣ የህግ ባለሙያዎቹ ጉዳይ፣ የመጅሊሱ ምርጫ ውድቅ ያደረገው መግለጫ፣ ሩሲያ የጣለችው ድሮንና ቤንሻንጉልና ድሬዳዋ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን ነው። ህወሓት ጦርነት አነሳለሁ ብሎ በፎከረ ማግስት በመተማ በኩል በርካታ ወታደሮቹን እያሰለፈ ነው። መንግስት ለሰላም የዘረጋው እጅ አይታጠፍም ብሏል። ከመንግስት ጋር በይፋ ለመደራደር መወሰኑን ደጋግሞ ሲያስታውቅ የቆየው ህወሓት ነሐሴ 9 ቀን 2014 ዓ.ም ከወልቃይት ታልፎ ወደ ትግራይ እንደተተኮሰበት ወታደራዊ ኮማንድ ፖስት በሚል መግለጫ ባወጣ ማግስት በዛሬው ዕለት በርካታ ቁጥር ያለው የህወሓት ሰራዊት ወደ መተማ አቅራቢያ እያስጠጋ እንዳለ ከአካባቢው የሚወጡ መረጃዎች ይገልጻሉ። በጦር መሳሪያ ተዳክሟል፣ ጦርነት የማንሳት አቅም የለውም በማለት የተለያዩ አስተያየት ሲሰጥ የቆየው ህወሓት ከባድ መሳሪያዎችን ጭምር በማሰለፍ በቅርቡ በተደጋጋሚ ይሰጣቸው የነበሩ የጦርነት ፉከራዎችን ተግባራዊ ለማድረግ እየተንቀሳቀሰ መሆኑ ተገልጿል። ይህ በእንዲህ እንዳለ መንግስት ህወሓት የሰላም አማራጭን ወደ ጎን በመተው በአፈቀላጤዎቹ አማካኝነት ለሌላ ዙር ጦርነት የተዘጋጀ መሆኑን በመግለጽ መንግስት እስካልተገደደ ድረስ ለሰላም የዘረጋውን እጅ አያጥፍም ሲል ዛሬ በኮሚኒኬሽን ጉዳዮች በኩል መግለጫ ሰጥቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ መንግስት የሽብር ቡድኖችና ኢመደበኛ አደረጃጀቶች ላይ እርምጃ እየወሰደ ነው ማለት ህወሓትን ጨምሮ በአልሸባብና ሸኔ ላይ ከተወሰደው እርምጃ አልፎ የህገ ወጥ ገንዘብና የጦር መሳሪያ ዝውውርን ለመከላከል ስራ መሰራቱን፣ በሰሜን የሀገሪቱ ክፍል ያለውን ችግር መንግስት ለመፍታት እያደረገ ለሚገኘው ተግባር ውይይቱ በአፍሪካ ህብረት እንዲካሄድ የወሰነው የአፍሪካውያንን ችግር በአፍሪካውያን ለመፍታት እንዲያስችል ብሎ መሆኑን በመጥቀስ፣ ይሁን እንጂ የህወሓት የሽብር ቡድን ለሶስተኛ ጊዜ የዜጎችን ደም ለማፍሰስ የጦርነት ጉሰማ እያደረገ ይገኛል ብለዋል። ቡድኑ በአፈቀላጤዎቹ አማካኝነት ለሌላ ዙር ጦርነት የተዘጋጀ ነው ሲሉ የጠቀሱት የኮሚኒኬሽን ሚኒስትሩ መንግስት አሁንም የሰላም ጥሪውን ለትግራይ ህዝብና የሽብር ቡድኑ ደጋግሞ ያቀርባል ሲሉ እስካልተገደድን ድረስ የሰላም እጃችን አይታጠፍም በማለት ዛሬ መንግስት ለሰላም ዝግጁ መሆኑን ገልጸዋል። መንግስት የተናጠል ተኩስ አቁም ስምምነት ካደረገ በኋላ ህወሓት መተኮስ ሳያቆም በአፋር ክልል ረዘም ያለ ውጊያ በማድረግ በንጹሃን ላይ ጭፍጨፋ በሚፈጽምበት ወቅት ጭምር የመንግስት መከላከያ ሰራዊት በይፋ የመጀመሪያ ዙር የህልውና ዘመቻ ተጠናቋል በሚል ቆሞ መመልከቱ የአፋር ህዝብ ፓርቲን ጨምሮ ወቀሳ ሲቀርብ የነበረ ሲሆን ህወሓት ጊዜ ወስዶ ራሱን ለማዘጋጀት ካልሆነ በስተቀር ለሰላም ፍላጎት የለውም በሚል አስተያየት ሲሰጡ የነበሩ ወገኖች ሰሞኑን ህወሓት ጦርነት ላነሳ ነው፣ ከባድ መሳሪያ ተተኩሶብኛል የሚል ምክንያት መስጠቱ ለጦርነት የሚያደርገውን ዝግጅት ማጠናቀቁና የሚጠበቅ መሆኑን የሚገልጹ ወገኖች አሉ። የጠቅላይ ሚኒስትር አብይ አህመድ አስተዳደርና ህወሓት በጓዳ ሲያደርጉት የቆዩት ድርድር በጦርነት ስም ህወሓት ወልቃይትን መልሶ የሚቆጣጠርበትን እድል ለማመቻቸት ነው የሚሉ ወቀሳዎች ሲቀርቡ የነበረ ሲሆን የጓዳ ድርድሩን በመካድ በይፋ ድርድር ለማድረግ ኮሚቴ አቋቁመናል ማለታቸው ይታወሳል።
መንግስት በተደጋጋሚ ጊዜ ሲያደርግ የነበረውን ጥሪ ዛሬም ደጋግሞ ያቀርባል። የትግራይ ህዝብም ይበልጥ የሚጠቀመው ከሰላም በመሆኑ የሰላም እድሉን እንዳያመክን አሁንም ደግመን ደጋግመን እንመክራለን።
የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአማራ ህዝብ ያልተወከለበት ድርድር ሰላም እንደማያመጣ በአገር ቤትና በውጭ ሀገር የሚገኙ 28 የአማራ ሲቪክ ማህበራትና የመብት ተሟጋቾች የጋራ ጥያቄ ያቀረቡ አማራ ያልተወከለበት ድርድር ሰላም እንደማያመጣ አስጠንቅቀዋል። አማራ ያልተወከለበት ድርድር በጠቅላይ ሚኒስትር አብይ አህመድ አገዛዝና በአሸባሪ ህወሓት መካከል ማድረግ አማራን አግልሎ ሰላም ማምጣት እንደማይቻል በአገር ቤትና በውጭ ሀገር የሚገኙ 28 የአማራ ማህበራት የሲቪክ ድርጅቶችና የመብት ተሟጋቾች በጋራ ሁለቱን ወገኖች ለሚያደራድሩት የአፍሪካ ህብረትን ጨምሮ ለአሜሪካ፣ ለአውሮፓ፣ ለእንግሊዝና ለቻይና ልዩ መልእክተኞች በጻፉት ደብዳቤ ገለጹ። ማህበራቱ በጋራ በጻፉት በዚሁ ደብዳቤ በሰሜን ኢትዮጵያ ሰላም እንዲመጣ ከተፈለገ የአማራ ውክልና የግድ መሆኑን፣ አማራ ያገለለን ድርድር አካሂዶ ሰላም ማምጣት እንደማይቻል ገልጸዋል። በአቶ ቴዎድሮስ ትርፌ የሚመራው የአማራ ማህበር በአሜሪካን ጨምሮ በመላው ዓለም የሚገኙ የተለያዩ የአማራ ማህበራትና የመብት ተሟጋች ድርጅቶች አገር ቤት ካሉት የአማራ ሲቪክ ማህበራት ጋር በጋራ ባወጡት በዚሁ የ28ቱ የጋራ ደብዳቤ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛና ዋና አደራዳሪ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ለሆኑት አኒታ ዌበርና ለእንግሊዝ የአፍሪካ ቀንድ የቀይ ባህር ልዩ መልእክተኛ ለሆኑት ሳራ ሞንትጎመሪ እንዲሁም ለቻይና የአፍሪካ ቀንድ ልዩ መልእክተኛ ለሆኑት ሱቢንግ በጻፉት የጋራ ደብዳቤ የአማራ ህዝብ በጦርነቱ ሳቢያ የደረሰበትን ችግር በማስታወስ ጦርነቱ በሰላም ለማጠናቀቅ የሚደረገው ጥረት በጎ ጅምር ቢሆንም አማራን ከጅምሩ ያገለለ ድርድር ግን ዘላቂ ሰላም ሊያመጣ እንደማይችልና አማራ በድርድሩ ጉልህ ሚና ሊኖረውና ሊሳተፍ እንደሚገባ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ አገዛዝና አሸባሪነቱ በፓርላማ ያልተሻረለት ዛሬም ድረስ በአሸባሪነት በህግ የተፈረጀው ህወሓት የሚያደርጉት ድርድር የአማራን ህዝብ ፍጹም ያገለለ፣ ሁለቱም ድርጅቶች ለአማራ ህዝብ ያላቸው ጥላቻ በተለያየ የተግባር እንቅስቃሴና ጭካኔ እርምጃቸው ሲገለጽ የነበረ፣ የአማራ ህዝብ በጦርነቱ ከደረሰበት ጥፋትና ችግር ሳያገግም በድርድር ተገሎ መብቱ ይከበራል ብለው እንደማያምኑ ገልጸዋል። የአማራ ህዝብ በጦርነቱ ሳቢያ የደረሰበት ጭፍጨፋ፣ ውድመትና ዝርፊያ ዛሬም ድረስ እንዳላገገመ፣ ሌላው ቀርቶ በህወሓት ቁጥጥር ስር ባሉ የአማራ አካባቢዎች ሳይቀር ዛሬም በአማራ ህዝብ ላይ ያሉት ስጋቶችና አደጋዎች አለመወገዳቸውን፣ በአማራ ህዝብ በጦርነቱ ከንጹሃን ጭፍጨፋ በተጨማሪ የጦርነቱ ውድመትና ዝርፊያ መሰረት ያደረጉ ይሄ ነው የሚባል መልሶ ማቋቋም ተግባራዊ ባልተደረገበት ሁኔታ የአማራን ህዝብ ካገለለ ድርድር የአማራ ህዝብ ይጠቀማል ብለው እንደማያምኑና የአማራ ህዝብ ፍጹም በድርድሩ አለመወከሉን ገልጸዋል። በኦሮሞ ብልጽግና የበላይነት የሚመራው ገዢው ብልጽግና ፓርቲ ያቋቋመው የአደራዳሪ ኮሚቴም ሆነ በሽብር ቡድኑ መካከል የሚደረገው ድርድርን ፍጹም የአማራን ህዝብ ያገለለ መሆኑን የጠቀሱት እነዚሁ ድርጅቶች አደራዳሪዎቹ የአማራን ውክልና ጉዳይ ተገቢውን ቦታ እንዲሰጡት ጠይቀዋል። ደብዳቤያቸውን ለአፍሪካ ህብረት ፕሬዝዳንት፣ ለአፍሪካ ህብረት ሊቀመንበር፣ ለተባበሩት መንግስታት ድርጅት ዋና ጸሐፊና የአውሮፓ ህብረት የውጭ ጉዳይና የጸጥታ ኃላፊ በግልባጭ አድርሰዋል። የአማራ ማህበር በአሜሪካ፣ የአማራ ማህበር በኔቫዳ፣ የአማራ ማህበር በጆርጂያ፣ ሎስ አንጀለስ፣ ሲያትል፣ ኮሎራዶ፣ ካሊፎርኒያ፣ ሳንዲያጎ፣ በአውስትራሊያ፣ በእንግሊዝ ደብዳቤውን ከጻፉት 28 ድርጅቶች መካከል ሲጠቀሱ ከአገር ቤት የአማራ ተማሪዎች ማህበርና የአማራ ባለሙያዎች ማህበር ይገኙበታል። አደራዳሪዎቹ የአማራን ውክልና በተገቢው መንገድ እንዲያዩት፣ ሁሉን አካታች ድርድር እንዲደረግ፣ ህወሓት ዛሬም ከያዛቸው አማራ አካባቢዎች ለቆ እንዲወጣ፣ የኢትዮጵያ መንግስት በጦርነቱ ሳቢያ የወደሙ የአማራ አካባቢዎችን መልሶ ለመገንባት በቂ የሆነ በጀት እንዲመድብ፣ የጠቅላይ ሚኒስትሩ አገዛዝ የአማራ ፋኖን አክቲቪስቶችና የፖለቲካ ፓርቲ መሪዎችና አባላትን ነጥሎ እያሳደደና እየወሰደ ያለውን ህገወጥ እርምጃ በአስቸኳይ እንዲያቆም ተገቢውን ጫና እንዲያደርጉም ጠይቀዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በብር ሸለቆ ወታደራዊ ማሰልጠኛ 15 የአማራ ብሔር ተወላጅ የጦር መኮንኖች መገደላቸው ተገለጸ። በአካባቢው ውጥረት ነግሷል ተብሏል። በኦነግ ሸኔ ስም የሚንቀሳቀሰው የኦሮሚያ ክልል ባለስልጣናት ከጀርባ ይደግፉታል የሚባለው ወራሪ ሰራዊት በአማራ ክልል በጎጃም ብር ሸለቆ የጦር ማሰልጠኛ ማዕከል ዘርፎ በአማራ ተወላጅ የሰራዊቱ አባላት ላይ ጥቃት መፈጸሙና በኦህዴድ ብልጽግና መከላከያ ሰራዊት ውስጥ የሚገኙ ኦሮምኛ ተናጋሪ ወታደሮች ከሽብርተኛ ኦነግ ታጣቂዎች ጋር መተባበራቸውን የጦር መሳሪያ ዝርፊያውን ለማስቆም የሞከሩ የአማራ ተወላጅ ከፍተኛ መኮንኖች በጓዶቻቸው ግድያ እንደተፈጸመባቸው ጋዜጠኛ ጌጥዬ ያለው ዘግቧል። ረቡዕ ነሐሴ 11 ቀን 2014 ዓ.ም በተፈጸመው ጥቃት 15 የአማራ ጦር መኮንኖች መገደላቸውን ዛሬ ባወጣው ተጨማሪ መረጃ ዘግቧል። ነሐሴ 11 ቀን 2014 ዓ.ም ከቀኑ 8 ሰዓት እስከ ምሽቱ 2 ሰዓት ማሰልጠኛ ማዕከል ውስጥ በተደረገው በዚህ ተኩስ 15 የአማራ ጀነራሎችና ኮሎኔሎች መገደላቸውን የማዕከሉ አባል ወታደር አረጋግጠዋል ብለዋል። በተጨማሪም ከ200 በላይ አዲስ ምልምል ወታደሮች ነባር ባለማዕረግና ማዕረግ አልቦ አማራ ወታደሮች ተመርጠው በደረሰባቸው ጥቃት መቁሰላቸውን፣ የአማራ ልዩ ኃይል ማሰልጠኛ ውስጥ ገብቶ ተኩሱን ካስቆመ በኋላ ከአዲስ አበባ በ3 ሄሊኮፕተር ተሳፍረው ቀይ ለባሽ ኮማንዶዎች መድረሳቸውን፣ ልዩ ኃይሉንም በፍጥነት ከግቢው ማስወጣታቸውን፣ ሆኖም ዘራፊዎችና ገዳዮችን በቁጥጥር ስር ለማዋል ያደረጉት ሙከራ እንደሌለ፣ እንደ ምንጮቹ ገለጻ እንደውም እንዲያመልጡ ተባብረዋል የሚል ወቀሳ እንደሚቀርብም እንዲያመልጡ ረድተዋቸዋል ብለዋል። ለዚህም ሲባል ለብር ሸለቆ ማሰልጠኛ ማዕከል መተላለፊያ የሆነውን አባይ ድልድይ ላይ የሚገኘው የፍተሻ ኬላ ከበላይ አካል መጣ በተባለ ትዕዛዝ አስቀድሞ መነሳቱን የጠቀሰው ጋዜጠኛው ኬላው ከትናንት አርብ ማለዳ ጀምሮ እስከ አሁን ድረስ ክፍት መሆኑን፣ አባይ ድልድይ ላይ የነበረው ኬላ በደርግም ሆነ በወያኔ ጊዜ ተቋርጦ የማያውቅ ከፍተኛ ጥበቃ የሚደረግበት እንደነበር ገልጿል። ብር ሸለቆና አካባቢው አሁንም ውጥረት መንገሱን ገልጿል። ይህ በእንዲህ እንዳለ የመከላከያ ሰራዊቱ ሮብ ዕለት ነሐሴ 11 ቀን 2014 ዓ.ም በአካባቢው የነበረውን የምርቃት ስነ ስርዓት ተከትሎ ለኦሮሞ ተወላጅ መኮንኖች ማዕረግ በአግባቡ አልተሰጠም በሚል ቅሬታ በኦነግ ሸኔ ስም የተንቀሳቀሰ ታጣቂ ጥቃት መፈጸሙን የኦሮሚያ ክልል ባለስልጣናት ለጥቃት አድራሹ ድጋፍ ማድረጋቸውና በሰራዊት ውስጥ የሚገኙ የኦሮሞ ተወላጆች በሸኔ ስም ለመጣው ታጣቂ ኃይል ድጋፍ ሰጥተዋል ሲል ጋዜጠኛው አስቀድሞ መዘገቡ ይታወሳል። የመከላከያ ሰራዊቱ ዛሬም በብር ሸለቆ ወታደራዊ ማሰልጠኛ የደረሰውን ጥቃትን አስመልክቶ በይፋ የሰጠው ምላሽ የለም። መከላከያን ጨምሮ የተለያዩ የፌዴራል የጸጥታ ተቋማትና የአማራ ልዩ ኃይል ጭምር በአማራ ክልል ሕግ ማስከበር በሚል ዘመቻ በፋኖ ላይ የሚያደርጉት እንቅስቃሴ ተከትሎ መንግስት የአፈና እርምጃውን የሚያካሂደው ከህወሓት ጋር የሚያደርገውን ድርድር ለማሳካት ነው የሚል ወቀሳ ሲቀርብበት የነበረ ሲሆን በመከላከያ ላይ ከህወሓት ቀጥሎ በይፋ በኦነግ ሸኔ ስም የሚንቀሳቀሰው ኃይል ብሔር ላይ ያነጣጠረ ጭምር ጥቃት ሲፈጽም ጉዳዩ በይፋ አለመገለጹን አንዳንዶች በጥያቄ ማንሳት ጀምረዋል። ጋዜጠኛ ጌጥዬ ያለው ሀሳቡን በነጻነት በመግለጹ በአሁኑ ወቅት በፌዴራል ፖሊስ እየታደነ የሚገኝ ሲሆን በቅርቡ እስክንድር ነጋ የሰጠውን ውሳኔ መሰረት አድርጎ እሱም ከባልደራስ የህዝብ ግንኙነትና አባልነት ራሱን ማግለሉን በግልጽ ደብዳቤ ማሳወቁ ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የዳኞች አስተዳደር ጉባኤ ስነ ምግባር ግድፈት ፈጽመዋል በተባሉ ዳኞች ላይ ዲሲፕሊን እርምጃ ወስዷል። የፖለቲካ ግድፈቱ ግን ዛሬም ቀጥሏል እየተባለ ነው። የፌዴራል ዳኞች አስተዳደር ጉባኤ ስነ ምግባር ግድፈት ፈጽመዋል በተባሉ ሁለት ዳኞች ላይ ዲሲፕሊን እርምጃ መውሰዱን ይፋ አድርጓል። የፌዴራል ዳኞች አስተዳደር ጉባኤ ዛሬ አስቸኳይ ስብሰባ አካሄደ ሲሆን በስብሰባው የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ ዳኛ የሆኑት አቶ ፋንታውን ደልለው ከዳኝነት ስራቸው እንዲሰናበቱ ውሳኔ አሳልፏል። በሌላ አንድ የፌዴራል መጀመሪያ ደረጃ ፍርድ ቤት ዳኛ ላይ ጉባኤው የ5 ወር ደሞዝ ቅጣት እንዲተላለፍባቸው ወስኗል። ከዳኝነት ስራቸው እንዲሰናበቱ የተወሰነባቸው ዳኛ ፈንታውን ደልለው ወይዘሮ ሳጅዳ ዘካሪያስ ከተባሉ አመልካች 100,000 ብር በመቀበልና በአካል ከባለ ጉዳይ ጋር በመገናኘት ስለያዙት ጉዳይ በመወያየት የሐቀኝነትና የገለልተኝነት መርህ ተጻራሪ ግዴታዎችን በመተላለፍ ከባድ የስነ ምግባር ደንብ ጥሰት መፈጸማቸው በማስረጃ በመረጋገጡ መሆኑ ተገልጿል። ከዳኝነት ኃላፊነታቸው ሊሰናበቱ ይገባል ሲል በዳኞች የስነ ምግባር ዲሲፕሊን ክስ ስነ ስርዓት ደንብ ቁጥር 3 2014 አንቀጽ 34 ንዑስ አንቀጽ 3 መሰረት ጉባኤው በሙሉ ድምጽ መወሰኑን ገልጿል። ውሳኔው በህገ መንግስቱ አንቀጽ 79 ንዑስ አንቀጽ ቁጥር 4 እዝባር ሀ መሰረት ለህዝብ ተወካዮች ምክር ቤት ቀርቦ ሲጸድቅ ተግባራዊ እንደሚደረግም ገልጿል። ከዚሁ ጋር በተያያዘ ስማቸው ባልተጠቀሰ በሌላ አንድ የፌዴራል መጀመሪያ ፍርድ ቤት ዳኛ ላይ ጉባኤው የ5 ወር ደሞዝ ቅጣት እንዲተላለፍ መወሰኑንም ይገልጻል። ይህ በእንዲህ እንዳለ በተደጋጋሚ ፍርድ ቤቶች የሚሰጧቸው ውሳኔዎች ፖሊስ ባለማክበር በፖለቲካ ጉዳይ የሚያዙ ጉዳዮች ላይ የተለየ ተጽዕኖ የሚያደርጉ ዳኞች በተለይም ጋዜጠኛ ተመስገን ደሳለኝ ተከሶ በቀረበበት ችሎት ላይ አቃቢ ሕግ በግልጽ ዋስትናው ከተጠበቀ መከላከያ ሰራዊቱ እገላለሁ ብለዋል በማለት በድፍረት ሲናገር ፍርድ ቤቶች ይህንኑ አስተናግደው ዋስትናውን ማገዳቸው፣ በስር ፍርድ ቤት ዋስትና በተሰጠበት ወቅትም ሁለተኛ ዳኛው ከስነ ምግባር ውጪ የፖለቲካ ፍላጎቱን መሰረት በማድረግ በሕግ በተቀመጠለት አግባብ የተመስገን ደሳለኝን ዋስትና ከመቃወም ይልቅ የራሱን ክስ ጭምር በዋስትና መቃወሚያው ላይ በመደርደር ለፖለቲካ ስርዓቱ ያለውን ወገንተኝነት ገልጿል። እንዲህ አይነት ችሎት ውስጥ የሚሰየሙ ዳኞች ግን የስነ ምግባር ጉድለታቸው ዞር ተብሎ አይታይም የሚሉ ቅሬታዎች ተደጋግመው ሲሰሙ መቆየታቸው አይዘነጋም። የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ የዳኞች አስተዳደር ጉባኤ ሰብሳቢ ሲሆኑ የፍትህ ስርዓቱ ተሻሽሏል ብለው በቅርብ ጊዜ የሰጡት አስተያየት በይፋ ሲያስወቅሳቸው እንደነበር ይታወሳል። ጠቅላይ ሚኒስትር አብይ አህመድ በፓርላማ ሁሉም ዳኞችና ፖሊሶች ሌቦች ናቸው ያሉ ሲሆን የአማራ ክልል ዳኞችና አቃቢያነ ሕግ ማህበራት የጠቅላይ ሚኒስትሩ ንግግር እንዲታረም በይፋ ሲጠይቁ፣ ሌሎች የፌዴራል መስሪያ ቤት ዳኞችና አቃቢ ሕጎች ግን በጠቅላይ ሚኒስትሩ አስተያየት ላይ ምላሽ አልሰጡም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የመጅሊሱን ስልጣን ለመቆጣጠር የተደረገውን የሸራተን ጉባኤን የአማራ ክልል እስልምና ጉዳዮች ምክር ቤት እንደማይቀበለው ገለጸ። የአማራ ክልል እስልምና ጉዳዮች ምክር ቤት በሸራተን ሆቴል በህገወጥ መንገድ የመጅሊሱን ስልጣን ለመቆጣጠር ግንቦት 18 ቀን 2014 ዓ.ም የተካሄደውን ምርጫ ውድቅ ያደረገው ሲሆን በሙስሊሙ መካከል የተፈጠረውን አለመግባባት ለመፍታት ሲደረግ የነበረውን እንቅስቃሴና መፍትሄዎችን ሁሉ ወደ ጎን በማድረግ የአንድ ወገን ፍላጎት ለማሳካት የተካሄደ በመሆኑ ስብሰባው በማንና እንዴት እንደተጠራ አስቀድሞ ግልጽነት ስለጎደለው ህጋዊ በሆነው መጅሊሱ አካል በተወሰነው ውሳኔ መሰረት እንዳልተሳተፈ በመግለጽ ድርጊቱን ተቃውሟል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ላለፉት 3 ዓመታት ከአጥኚ ኮሚቴ አደረጃጀት ጀምሮ ሚያዝያ 23 ቀን 2011 ዓ.ም የሸራተን አዲስ ጊዜያዊ ኡለማ ምክር ቤት ከ3 ዓመት በፊት ሲቋቋም የቦርድ አባላት ውክልና ህጋዊነት እንዳልነበረው ለበርካታ ዓመታት በምርጫ ሂደት የመጣው የመጅሊስ መዋቅር አሁንም ወቅቱን በሚዋጅ የአሰራርና መተካካት ሂደት በምርጫ እንዲፈጸም በመርህ ላይ ተመስርተን ስንመለከትና ስንታገል የቆየ ቢሆንም ሰሚ አካል ባለመገኘቱ ሂደቱ አሁን ካለበት ደረጃ ላይ ሊደርስ ችሏል በማለት ሙስሊሙን የከፈለ እርምጃ መሆኑን ገልጿል። ከሐምሌ 11 ቀን 2014 ዓ.ም የአንድ ቡድን የእርስ በርስ ሹመት በኋላም ሂደቱ ትክክል አለመሆኑን ለሚመለከታቸው አካላት እያሳወቅን የቆየና ህዝበ ሙስሊሙ በሁሉም አካባቢ ተቃውሞውን እያሰማ የሚገኝ ቢሆንም በፌዴራል መንግስት በኩል ጉዳዩ ትኩረት ሊሰጠው እንዳልቻለ ገልጿል። ራሱን የጠቅላይ ምክር ቤት አመራር አድርጎ የሰየመው ቡድን ነሐሴ 12 ቀን 2014 ዓ.ም ባወጣው መግለጫ ከነ ሙፍቲ ሀጂ ኡመር ኢድሪስ እና ስራ አስፈጻሚዎች ጋር ህጋዊ ርክክብ እንዳደረገ ህገወጥነቱን ራሱ ባረጋገጠበት መግለጫው ሌሎች ያልተደራጁ የሚላቸውን ክልሎች በህገወጥ መንገድ በግለሰቦች ፍላጎት እናደራጃለን በማለት ህዝብን በሚዲያ ጭምር በማደናገር ነሐሴ 12 ቀን 2014 ዓ.ም በባህር ዳር ከተማ ላይ መፈንቅለ መጅሊስ ለማድረግ የተደረገው ሙከራ በሰላም ወዳዱ የባህር ዳር ከተማ ህብረተሰብና በሚመለከታቸው አካላት ርብርብ ሊከሽፍ ችሏል ብለዋል። የመጅሊሱን ስልጣን በኦሮሞ የበላይነት እንቆጣጠራለን የሚለው እንቅስቃሴ ከጀርባ ይገፋዋል የተባለው ቡድን የመጅሊሱን ስልጣን በሸራተኑ ጉባኤ ተቆጣጥሯል የሚሉ ወቀሳዎች አስቀድሞ ከዚህ መግለጫ በፊትም ሲቀርቡ የነበረ ቢሆንም የአማራ ክልል እስልምና ጉዳዮች ምክር ቤት ባወጣው በዚህ መግለጫ ግን የአማራ ክልልን መጅሊስ ጭምር መፈንቅለ ስልጣን ለማድረግ የተደረገውን እንቅስቃሴ በመኮነን የአማራ ክልል እስልምና ጉዳዮች ምክር ቤት ስራ አስፈጻሚ ነሐሴ 13 ቀን 2014 ዓ.ም ባካሄደው ስብሰባ የሀገራዊ መጅሊስ ያለበትን ሁኔታ በጥልቀት ከገመገመ በኋላ የምክር ቤቱን አቋም ዘላቂ መፍትሄዎችን በማካተት ባለ 5 ነጥብ የአቋም መግለጫ ለማውጣት መገደዱን ገልጿል። በዚህም ሐምሌ 11 ቀን 2014 ዓ.ም በሸራተን አዲስ የተደረገው የምርጫ ሂደት የአንድ ቡድን ሰዎች ብቻ ተሰብስበው ያካሄዱት ምርጫ በመሆኑ የምርጫ ውጤት አንቀበለውም ብሏል። በ2005 በተካሄደው የእስልምና ምክር ቤቶች ምርጫ የክልላችን 88 የጉባኤ አባላት 11 ከሁሉም ዞን የተወከለ ስራ አስፈጻሚ ያሉት ሲሆን ግንቦት 30 ቀን 2014 ዓ.ም በባህር ዳር ከተማ በተካሄደው 15ኛ መደበኛ ጉባኤ በተላለፈው ውሳኔ መሰረት የመተካካት ሂደት በህጋዊ አሰራርና ሁሉንም ሙስሊም ህብረተሰብ ያሳተፈ የምርጫ ደንብ ተዘጋጅቶ በዑለማዎች የበላይነት ሀገር አቀፍ አጠቃላይ ምርጫ እንዲደረግ እየጠየቅን የአማራ ክልል እስልምና ጉዳይ ስራ አስፈጻሚ በዚህ ሂደት ተመርጠው ለሚመጡ የሙስሊም ተወካዮች ኃላፊነታችንን በሰላማዊ መንገድ እናስረክባለን ብሏል። የአማራ ብሔራዊ ክልላዊ መንግስት በፌዴራል የተደረገውን ህገወጥ የመጅሊስ ምርጫ ህግን ያልተከተለ በመሆኑ አማራ ክልል ተመሳሳይ ድርጊት እንዳይፈጸም ህግና ስርዓት እንዲያስከብርም ጠይቀዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። እረኛ የሚል ነጠላ ዜማ በሁለት እውቅ ድምፃውያን እንደሚቀነቀንና በቅርቡ ይፋ እንደሚደረግ ተገለጸ። ተወዳጅና አነጋጋሪ ሆኖ የተጠናቀቀው እረኛ የተከታታይ ቴሌቪዥን ድራማ መጠናቀቅን ተከትሎ እረኛ የተሰኘ ነጠላ ዜማ እየተዘጋጀ ሲሆን በግጥምና ዜማ ድርሰት የተሳተፈው የጉዞ አድዋ አስተባባሪ ይፋ አደረገ። በግጥምና ዜማ ስራ የተሳተፍኩበት የእረኛ የነጠላ ዜማ በመንገድ ላይ ነው። መረዋ ድምፃውያኑ ግርማ ተፈራ ካሳና ራሄል ጌቱ ውብ አድርገው ተጫውተውታል። ሙዚቃ ቅንብሩን ደግሞ ያመለሸጋው ታደለ ፈለቀ ነው። የእረኛዬ ዳይሬክተርና ከደራሲዎች አንዷ የሆነችው ቅድስት ድንቅ ቪዲዮ እየሰራችለት እንደሆነ የጉዞ አድዋ አስተባባሪና በሰብአዊ አገልግሎቱ የሚታወቀው ያሬድ ሹመቴ ይፋ አድርጓል። እረኛ የተከታታይ ቴሌቪዥን ድራማ በአርት ቴሌቪዥን በአራት ምዕራፎች በ48 ክፍሎች ሲተላለፍ ቆይቶ ትላንት አርብ ነሐሴ 13 ቀን 2014 ዓ.ም የተጠናቀቀ ሲሆን ይህ ተከታታይ ቴሌቪዥን ድራማ ባዜብ ወርቁ፣ በቤዛ ኃይሉ እንዲሁም በቅድስት ይልማ የተጻፈ ሲሆን አዘጋጇ ከደራሲዎች አንዷ የሆነችው ቅድስት ይልማ ነች። በእረኛዬ ድራማ በአሁኑ ወቅት ያለው የኢትዮጵያ ፖለቲካ ሁኔታ፣ የኢትዮጵያ እናቶች እንባና ሐዘን፣ ኢትዮጵያ እንደ አገር ያላት ህመምና ተስፋ በግልጽ የታየበት እናናን የመሰሉ የኢትዮጵያ ልጆች፣ እህቶች፣ እናቶች ለወገኖቻቸው ሲሉ የሚከፍሉት መስዋዕትነትና ብሔር ተኮሩ ጥቃት፣ ከክልሌና ከቦታዬ ውጣ የሚሉ ቁርቋሶችና ይህን ተከትሎ የደረሰ ያለ ጥፋት አብነት በተሰኘችው በምናብ በተፈጠረች መንደር በጉልህ እንዲታይ የተደረገና ብዙዎችን በተለይም ከማማ ቸርነት ቀጥሎ በዋና ገጸ ባህሪ ትልቅ ሚና የተሰጣት እናና ሕይወቷ ማለፍ የፈጠረባቸው ሐዘንን በማህበራዊ ሚዲያ እየገለጹ ይገኛል። ያሬድ ሹመቴ እረኛ የተሰኘው ነጠላ ዜማ መንገድ ላይ ነው ከማለት ውጪ ዜማውን ሲለማመዱ ሁለቱ እውቅ ድምፃውያን በመጠኑ ሲያዜሙ የሚሰማበትን ሙዚቃ ከማጋራት አልፎ ነጠላ ዜማው በትክክል መቼ እንደሚለቀቅ ይፋ አላደረገም።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሩሲያ ጦር ጥቃት ሊያደርስ ነበር ያለውን ድሮን መምታቱን አስታወቀ። ፑቲን አወዛጋቢ የሆነውን የዛፓሮዚያ ኒውክሌር ጣቢያ እንዲጎበኝ ፈቃድ ይሰጣሉ ተብለዋል። የሩሲያና ዩክሬን ጦርነት ዛሬም የቀጠለ ሲሆን የሩሲያ ጦር በጥቁር ባህር ኃይል ማዘዣ ጣቢያ ላይ ጥቃት ሊያደርስብኝ ነበር ያለውን ድሮን መምታቱን አስታውቋል። ከዚህ በፊት የዩክሬን ጦር በክሬሚያ የሚገኘውን የሩሲያ ጦር መርከብ በድሮን መምታቱን ገልጾ የነበረ ሲሆን ሩሲያ ጦር በበኩሉ ዛሬ ድሮን መምታቱን ገልጿል። ሩሲያ ድሮኑን መምታቷን የገለጸችው በክሬሚያ ግዛት በምትገኘው ሴቫስቶፖል ከተማ ውስጥ ሲሆን የሴቫስቶፖል ከተማ አስተዳዳሪ ሚካኤል ራዝቮጃቭ ድሮኑ ሩሲያ ላይ ጥቃት ለመሰንዘር የተላከ መሆኑን ገልጸው ድሮኑ ተመቶ በወደቀበት አካባቢ ትልቅ ጉዳት እንዳስከተለም አስተዳዳሪው ተናግረዋል። እንደተመታና እንደወደቀ የተገለጸው ድሮን በክሬሚያ ያለውን የሩሲያ ባህር ኃይል ለማጥቃት የተላከ እንደነበር ሞስኮ የገለጸች ሲሆን ለዚህ ማሳያ ተደርጎ የተቀመጠው ባለፈው ጁላይ 31 ቀን ዩክሬን የሩሲያን የባህር ኃይል በድሮን ማጥቃቷን ነው። የሩሲያ መከላከያ መስሪያ ቤት ዩክሬን ባለፈው ወር የሩሲያ የባህር ኃይል ማጥቃቷን ቀድሞ በመረዳቱ ጥቃቱን ማክሸፉን ገልጾ በዚህ ምክንያት የሀገሪቱ አየር ኃይል ድሮኑን ጥቃት ከማድረሱ አስቀድሞ መትቶ እንደጣለው አስታውቋል። የድሮኑ መመታት የገለጸው የሩሲያ ጦር ሲሆን ከዩክሬን በኩል እስካሁን የተሰማ ነገር አለመኖሩን የዜና ምንጮች እየገለጹ ነው። የሩሲያና የዩክሬን ጦርነት ከተጀመረ 178 ቀናት ያስቆጠረ ሲሆን በእስካሁኑ ሂደት የጥራጥሬ ምርቶች ያለምንም ችግር ለዓለም ገበያ እንዲቀርቡ ስምምነት ከመደረጉ ውጪ በሀገራቱ መካከል ውጤት ያመጣ ጦርነት የሚያስቆም ድርድር ተግባራዊ አልሆነም። ይህ በእንዲህ እንዳለ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ገለልተኛ አጣሪዎች ጦራቸው ወደ ያዘው በርካታ ዓለም አቀፍ ተቃውሞ እየቀረበበት የሚገኘው የዛፖሮዚያ ኒውክሌር ጣቢያ እንዲሄዱ ፈቃድ ይሰጣቸዋል ማለታቸውን ቢቢሲ ዘግቧል። የዛፓሮዚያ ኒውክሌር ጣቢያ በተቆጣጠረው የሩሲያ ጦርና በዩክሬን ኃይሎች መካከል በጣቢያው ጉዳት በማስከተል ትልቅ አደጋ ያስከትላል ሲል የተባበሩት መንግስታት ድርጅት በተደጋጋሚ እያሳሰበ ሲሆን የሩሲያ ፕሬዝዳንት ፑቲንና የፈረንሳይ አቻቸው ውይይት ካደረጉ በኋላ አጣሪዎች እንዲገቡ እንደሚፈቅዱላቸው ገልጿል። የቡድን 7 አባል ሀገራት የሩሲያ ጦር ከኒውክሌር ማብላያ ጣቢያው እንዲለቅ በተደጋጋሚ እየጠየቀ ሲሆን የተባበሩት መንግስታት ድርጅት በዩክሬን የኃይል ማመንጫ ጣቢያ አካባቢ የደረሰው ጥቃት በአካባቢው ከጦር ነጻ ቀጠና ይኑር የሚል ጥሪ ለማድረግ እንዳስገደደው መግለጹ አይዘነጋም። ሩሲያና ዩክሬን ከአውሮፓ ትልቅ የሆነውንና በዩክሬን የሚገኘውን የኒውክሌር ኃይል ማመንጫ ጣቢያ ላይ ጥቃት በማድረስ እርስ በርሳቸው በመካሰስ ላይ ባሉበት ወቅት የተባበሩት መንግስታት ድርጅት ከጦር ነጻ ቀጠና እንዲቋቋም ሀሳብ ማቅረቡን ሮይተርስ ባወጣው በዚሁ ዘገባ ገልጿል። በደቡብ ዩክሬን የሚገኘውና ሩሲያ በዩክሬን ልዩ ወታደራዊ ዘመቻ እንደጀመረች በሩሲያ ጦር ቁጥጥር ስር የዋለው የዛፖሮዚያ የኒውክሌር ኃይል ማመንጫ ጣቢያ ጥቃት ደርሶበታል ተብሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በመልካም አስተዳደር እጦትና በድህነት ስትደቆስ ለቆየችው ድሬዳዋ ተስፋ ይሰጣል የተባለው ነጻ የንግድ ቀጠና ውጤት ማሳየት መጀመሩ እየተገለጸ ነው። የድሬዳዋ ነጻ የንግድ ቀጠና ለሀገር ዘላቂ እድገትና ለዜጎች ኑሮ መለወጥ ያለውን አስተዋጽኦ በተግባር ማሳየት ጀምሯል ሲል የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ገለጹ። ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበ ኤል አውቶ ኢንጂነሪንግና ትሬዲንግ በድሬዳዋ ነጻ የንግድ ቀጠና በ400 ሚሊዮን ብር ያስገነባቸው የመኪና መገጣጠሚያ ፋብሪካ ተመርቆ ዛሬ አገልግሎት መጀመሩን አስታውቀዋል። በምርቃት ስነ ስርዓቱ ላይ ባደረጉት ንግግር ነጻ የንግድ ቀጠናው ለሀገር ዘላቂ እድገትና ለዜጎች ኑሮ መሻሻል ያለውን አስተዋጽኦ በተግባር ማሳየት ጀምሯል ብለዋል። ዛሬ ተመርቆ ስራ የጀመረው የመኪና መገጣጠሚያ አንዱ ማሳያ መሆኑን የጠቀሱት ኃላፊው በቀጣይ ግዙፍ አምራች ኢንዱስትሪዎች በቀጠናው ገብተው ለሀገርና ለዜጎች እድገት መሰረታዊ ለውጥ እንዲያመጡ የተቀናጀ ድጋፍና ርብርብ ይደረጋል ብለዋል። የድሬዳዋ አስተዳደር ከንቲባ ከድር ጁሃር በበኩላቸው የድሬዳዋ ነጻ የንግድ ቀጠና የሚፈለገውን ውጤት እንዲያመጣ በየመስኩ የሚደረገው ድጋፍ ይጠናከራል ብለዋል። የመገጣጠሚያ ፋብሪካው ለድሬዳዋ እድገትና ለዜጎች የስራ እድል ማግኛ በመሆን ሁሉን አቀፍ ለውጥ የሚያመጣ መሆኑን ገልጸዋል። የድሬዳዋ አስተዳደር ያደረገላቸውን ሁሉን አቀፍ ድጋፍ ለኢንቨስትመንት ስራ ምቹ ሳቢ መሆኑን የተናገሩት ደግሞ የኤል አውቶ ኢንጂነሪንግና ትሬዲንግ መስራችና ፕሬዚዳንት አቶ ቶክቻ አለማየሁ አልአውቶ በሀገር ውስጥና በውጭ በዘረጋቸው ቅርንጫፎቹ በመታገዝ የሀገርና ውጭ ገበያ ድርሻውን በማሳደግ የውጭ ምንዛሪ በማስቀረትና በማስገባት ለሀገር እድገት የድርሻውን ይወጣል ማለታቸው ተዘግበዋል። በዛሬው ዕለት ለምርቃት የበቃው አንደኛው ሼድ 400 ሚሊዮን ወጪ የተደረገበት ሲሆን 300 ሚሊዮን ወጪ የተደረገበት ሁለተኛው ሼድ በአንድ ዓመት ውስጥ ተጠናቆ ወደ ስራ ይገባል ተብሏል። አልአውቶ በቀን እስከ 35 መኪናዎችን በመገጣጠም የሀገር ውስጥ የገበያ ድርሻውን እንደሚጋራ የተገለጸ ሲሆን እንደ አቶ ቶክቻው ገለጻ ኤል አውቶ የሀገር ሁሉን አቀፍ እድገት ብቻ ሳይሆን ለ300 ዜጎችና በተዘዋዋሪ በሺ ለሚቆጠሩ ነዋሪዎች የስራ ዕድል ይፈጥራል ብለዋል። በፋብሪካው የስራ ዕድል ካገኙት መካከል አንድ ወጣት በሰጠው አስተያየት ይህ ትልቅ ተስፋ ነው፣ ከስራ ዕድል በተጨማሪ ጥሩ የተግባር እውቀት እየቀሰምን በመሆኑ ተደስተናል ማለቱም ተገልጿል። ነጻ የንግድ ቀጠናው ለዜጎች ለሀገር ሁለንተናዊ ለውጥ ወሳኝ ድርሻ እንደሚኖረው በተግባር ማሳየት መጀመሩም እየተገለጸ ነው።
ነው። ይህ በእንዲህ እንዳለ በድሬዳዋ ያለው የፖለቲካ አደረጃጀት ዛሬም የከተማዋ ሕዝብ በወሳኝነት በፖለቲካው ያለውን ተሳትፎ የሚገድብ፣ ቀደም ሲል ህወሓት የራሱን ፍላጎት ለማሳካት ያደርገው የነበረው 40-40-20 የተሰኘውን ቀመር ዛሬም በተረኝነት ለራሳቸው በሚጠቅም መንገድ ተግባራዊ እያደረጉት ነው በሚል ተደጋጋሚ ወቀሳ ሲቀርብ መቆየቱ ይታወሳል። ድሬዳዋ ከተማ እንደ ጥንታዊነቷ የኢንዱስትሪ ከተማ ሆና መዝለቅ ያልቻለችና ባለፉት 30 ዓመታት በከፍተኛ ደረጃ እንድታሽቆለቁል የተደረገች፣ የኢትዮጵያ ባቡር ሲነሳ አብሮ ስሟ የሚነሳ በመሆኗ ልታድግ ይገባል የሚሉ ቁጭቶች ከቅርብ ጊዜ ወዲህ ጎልተው መደመጥ ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በቤንሻንጉል በማንነት ጥቃት ሳቢያ ተፈናቅለው በችግር ላይ የሚገኙ ተፈናቃዮች በስማቸው የመጣ እርዳታ ለሌላ እየተሰጠ መሆኑን በቅሬታ አንስተዋል። በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ የሚገኙ ከ2000 በላይ የሚሆኑና በማንነት ሳቢያ ከተለያዩ ቦታዎች የተፈናቀሉ የአማራ ብሔር ተወላጆች ለእነሱ የተላከው የሰብአዊ ድጋፍ ተላልፎ ለጉሙዝ ብሔረሰብ አባላት ተሰጥቶብናል ሲሉ ቅሬታቸውን ለአዲስ ማለዳ ገልጸዋል። ላለፉት 10 ወራት ድጋፍ እንዳልተደረገላቸውም በምሬት አስረድተዋል። በድባጤ ወረዳ በመጠለያ ጣቢያ ተጠልለው ያሉ ከ2000 በላይ ዜጎች ለ10 ወራት ያህል በተለያዩ ምክንያት የሰብአዊ ድጋፍ ወደ ክልሉ እንዳልገባላቸው የክልሉ መንግስት ምንም አይነት ድጋፍ እንዳላደረገላቸው ገልጸዋል። በእነዚህ ወራት የሰብአዊ ድጋፍ ወደ ክልሉ የገባበት ሂደት እንዳለ በማስታወስ የተደጋጋሚ ቅሬታቸውን ወደ ጎን በመተው ለነሱ መደረግ የነበረበትን የሰብአዊ ድጋፍ ተላልፎ በወረዳው በጫካ ውስጥ መጠለያ ሰርተው ለሚኖሩ የጉሙዝ ብሔረሰብ አባላት ተብለው ለሚጠሩ ጎሳዎች የድባጤ ወረዳ አስተዳደር መስጠቱንም ገልጸዋል። እነዚህ ተፈናቃይ ዜጎች በጸጥታ ችግር ከተለያዩ ቦታዎች ተፈናቅለው በአማራ ክልል ምዕራብ ጎጃም ቻግኒ ከተማ ከ4000 በላይ የነበሩ ሲሆን ከነሐሴ 2013 ጀምሮ ወደ ቤንሻንጉል ጉሙዝ ክልል እንድትመለሱና ከዚህ ውስጥ ከ2000 ያላነሱ ዜጎች በመተከል ዞን ድባጤ ወረዳ በመጠለያ ጣቢያ ተጠልለው እንደሚገኙ ተገልጿል። ተፈናቃዮቹ ለአዲስ ማለዳ እንደገለጹት በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ በሸራ መጠለያ ተሰርቶላቸው መኖር ከጀመሩ 10 ወራቶችን ያስቆጠሩ ቢሆንም በመጠለያ ጣቢያው ተጠልለው በቆዩበት አንድ ዓመት ውስጥ ለአንድ ሰው 15 ኪሎ ግራም የስንዴ ምርት ለሁለት ጊዜ ብቻ ድጋፍ የተደረገላቸው ቢሆንም ለ10 ወራት ያህል ግን ምንም አይነት የሰብአዊ ድጋፍ እንዳልተደረገላቸው በመናገር ሮሯቸውን አሰምተዋል። ድጋፍ ባልተደረጉባቸው ወራት በአካባቢው ከሚኖሩ የማህበረሰብ ክፍል የዕለት ጉርስና እርዳታ በመጠየቅ ሕይወታቸውን ለማቆየት መገደዳቸውን ጉዳዩን ለሚመለከተው የመንግስት አካል ተደጋጋሚ ቅሬታ ባቀረቡበት ወቅት በጸጥታ ችግርና በትራንስፖርት እጥረት ሳቢያ የሰብአዊ ድጋፍ ወደ ክልሉ እንዳልገባላቸው የሚያስረዳ ምላሽ እንደሚሰጣቸውም ገልጸዋል። ይህ ምላሽ ከእውነታው የራቀ እንደሆነና የሰብአዊ ድጋፉም ወደ ክልሉ ከመግባት ባለፈ ለሌላ ወገን ተላልፎ የሚሰጥበት ሂደት እንዳለ የጠቆሙት እነዚሁ ተፈናቃዮች ይህ አይነቱ አሰራር ተገቢነት የሌለውና ኃላፊነት የጎደለው መሆኑን ገልጸዋል። ስለ ጉዳዩ የተጠየቁት የቤንሻንጉል ጉሙዝ ክልል የድባጤ ወረዳ ምክትል አስተዳደር ሀብታሙ አርጋሳ በበኩላቸው በትራንስፖርት እጥረት ሳቢያ የሰብአዊ ድጋፍ ወቅቱን ጠብቆ የማይመጣበት ጊዜ አለ ብለዋል። ከዚህ አንጻር ለተፈናቃዮች በሚያዝያና በግንቦት ወር 2014 ዓ.ም በወቅቱ የሰብአዊ ድጋፍ አልተደረገም ያሉ ሲሆን በሌሎች ወራት ግን ድጋፉ አልተቋረጠባቸውም ብለዋል። በወረዳ የሚገኙ የጉሙዝ ብሔረሰብ ተፈናቃይ ዜጎች እንደመሆናቸው መጠን እንደ ማንኛውም ሰው ድጋፍ እንደሚደረግላቸው ያነሱት ምክትል አስተዳዳሪው ከዚያ ባለፈ ግን የሌሎች ተፈናቃዮችን ድጋፍ አሳልፈን አልሰጠንም ባይ ናቸው። በቀጣይ ከሚመለከታቸው ባለድርሻ አካላት ጋር በመነጋገር የሚቆራረጡ የሰብአዊ ድጋፎች ለማስተካከል እየሰራን ነው ሲሉ ተናግረዋል። ከምስራቅና ከምዕራብ ወለጋ በቤንሻንጉል ጉሙዝ ክልልና ከሌሎችም አካባቢዎች ጭምር ሲፈጠሩ በነበሩ የጸጥታ ችግሮች ተፈናቅለው በመተከል፣ በከማሺ፣ በአሶሳ ዞንና በተለያዩ ወረዳዎች በርካታ በማንነታቸው ሳቢያ የተፈናቀሉ ተፈናቃዮች እንደሚገኙ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአዲስ አበባ በህንጻ መደርመስ፣ በደሴ በዝናብ ሳቢያ በህይወትና ንብረት ላይ ጉዳት ደርሷል። በአዲስ አበባ ከተማ አዲስ ክፍለ ከተማ ወረዳ 6 ልዩ ቦታው መርካቶ መሀል አዳራሽ አካባቢ በተከሰተ የህንጻ መደርመስ አደጋ በሰዎችና በንብረት ላይ ጉዳት መድረሱን ፖሊስ አስታውቋል። የመሳለሚያና አካባቢ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ይበቃል ጠመረ ለመንግስቱ ዜና አገልግሎት እንደገለጹት ዛሬ ከሰዓት በኋላ በአዲስ ከተማ ክፍለ ከተማ ወረዳ 6 ልዩ ቦታው በመርካቶ መሀል አዳራሽ አካባቢ በተከሰተው የህንጻ መደርመስ አደጋ በህይወትና ንብረት ላይ ጉዳት ደርሷል። በተከሰተው በዚህ አደጋ 6 ሰዎች ህይወታቸውን ሲያጡ በንብረት ላይም ጉዳት የደረሰ ሲሆን ህይወታቸው ካለፉ ሰዎች በተጨማሪ 7 ሰዎች ቀላልና ከባድ የመቁሰል አደጋ እንደደረሰባቸው ገልጸው ጉዳት ያገኛቸው ሰዎች ሕክምና እየተደረገላቸው ይገኛል ብለዋል። ከአደጋው መድረስ በኋላ ፖሊስ በተጨማሪ ጉዳት እንዳይደርስና ቦታው የገበያ ስፍራ በመሆኑ አካባቢውን የመጠበቅ ስራ እያከናወነ እንደሚገኝ ተጠቅሷል። የአደጋው መንስኤ የተጣራ መሆኑን በመጠቆም ህብረተሰቡ ከተገነቡ ረጅም ጊዜ ያስቆጠሩ ቤቶችን ሁኔታ በማየት ለሚመለከተው አካል እንዲጠቁም ሲል ፖሊስ ጥሪ ማድረጉ ተገልጿል። ይህ በእንዲህ እንዳለ ዛሬ በደሴ ከተማ ከሰዓት በኋላ የጣለው በረዶ የቀላቀለ ዝናብ በንብረት ላይ ጉዳት ማድረሱ ተገልጿል። የደሴ ከተማ ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ እስካሁን በሰው ሕይወት ላይ የደረሰ ጉዳት ባይኖርም የንብረት ጉዳት መድረሱን ገልጸዋል። በቤት ንብረታቸው ላይ ጉዳት የደረሰባቸው ሰዎችን ተዘዋውረው መመልከታቸውን፣ የዝናቡ መጠን ከፍተኛ መሆኑን ለአደጋው ምክንያት ቢሆንም ከደረቅ ቆሻሻ አወጋገድ ጋር ተያይዞ የነበረው ሰው ሰራሽ ችግር የውሃውን ማፍሰሻ ቦዮችን በመዝጋቱ ችግሩን እንዳባባሰው ተቀዳሚ ምክትል ከንቲባው ገልጸዋል። ችግሩን በጊዜያዊነት ለመቅረፍ ማህበረሰቡ በየአካባቢው የሚገኙ የፍሳሽ ቦዮቹን የመክፈት ስራ መስራት አለበት ብለዋል። አደጋው በድጋሚ እንዳይከሰት በዋና ዋና መንገዶች የጠረጋ ስራ መጀመሩን፣ ጉዳት የደረሰባቸው ግለሰቦችና የወደሙት ንብረት መጠንም በቀጣይ እንገልጻለን ብለዋል። ጉዳት የደረሰባቸው የህብረተሰብ ክፍሎች መንግስት አስቸኳይ ዘላቂ መፍትሄ እንዲሰጣቸው ጭምር ጠይቀዋል። በኢትዮጵያ የዘንድሮ ክረምት ኃይለኛ ዝናብ በተለያዩ አካባቢዎች አልፎ አልፎ ተመሳሳይ የንብረት ጉዳት ማድረሱ ተደጋግሞ የተገለጸ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።